አሁንም ፍትህ ይቀጥላል፣ አይቆምም። በእንደዚህ አይነት ቁም ነገር ማውራት አልፈልግም ነበር፣ ግን እንዳወራ አደረጋችሁ። አውራለሁ፣ አልተውም። ምንም አይመጣም። ምን ይመጣል? ልክ ልካቸው ሲነገራቸው እንኳን ራሱ ዞር ብሎ አያዩም ያን ነገር። ማንም የለም ገዳይ፣ የወንበር ጥማተኛ ሁላ። ወንበሩን ከጠማችሁት እዚህ ወንበር ባለበት እራሳችሁ ጋር ተገጣጠሙ፣ እራሳችሁ ጋር ተገዳደሉ። ሙሽ መደብ ያለ ህዝብ ጋር እየሄዳችሁ ትገላላችሁ። ለራሱ አርፎ ሰርቶ የሚኖር፣ አርሶ የሚኖር። አዎ፣ አንተ ዘንጠ ወንበር ላይ ትቀመጣለህ። እነሱ አርሶ አፈር ተቀብቶ አፈር ድሜያቸውን በልቶ ነው የሚኖሩት፣ ልጆቻቸውን የሚያሳድጉት በንጹህ ልብ። ፍቅራቸው ራሱ በቂ ነው። የሰውን ፍቅር ለመበጥበጥ አትሩጡ። ምን ትጠቀማላችሁ? በገዛ መሬታቸው ላይ፣ በገዛ መደባቸው ላይ፣ መደብ ላይ ሲተኙ እኮ ቆረቆረን አያውቁም። አንተ ግን እዚህ ትንሽ ፍራሽ እንኳን ቢኖር እንዴት ነው የሚተኛ ብለህ የምትንቆራጠጥበት ነው። ባካችሁ ህዝባችን አትግደሉብን። ባካችሁ። በሳውዲ አረቢያ መንገድ ደግሞ ያለው እናንተ ምንም ማድረግ ካቃታችሁ የአረብ ሀገር ሴት ጀግና ናት፣ ታደርገዋለች። ህጉን አንሱልን። ሁሉም የራሱ የሆነ ትኬት እየቆረጠ መላክ ይችላል። ወደ አገሩ መልቀቅ ይቻላል። ይሄም አንድ ነገር ነው። አዎ የምሬን ነው የምላችሁ። ይሄም አንድ ነገር ነው። ቢያንስ በቀን ለአንድ ሰው ለሁለት ሰው ትኬት ይቆረጣል። ህጉን አንሱልን። የበላይነት አላህ ብቻ ነው፣ ሰው አይደለም። አንተ ከአላህ በታች ነው የታዘዝከው፣ ህጉንም የተሰጠው ማንም ይሁን ማንም ማለት ነው። ህዝባችን አታስገድሉብን። አገራችን ደም አትቀቡብን። ነገኛ ለትውልድ የምንሰጠው ብዙ ነገር ያምረናል። ባካችሁ ለራሳችሁ ስለተመቻችሁ ልጆቹን አታምሱ። እንደናንተው ነፍስ ነው የተሸከሙት። የመንግስት ስራ ህዝብ እንዲሰራ ነው። መንግስት የሚሰጠውን ነው ህዝብ መስራት የሚችለው። መጀመሪያ ለህዝብ ሰላም ሲሰጥ፣ ህዝብ ሰላም ሲያገኝ፣ በአገሩ በገዛ አገሩ በተወለደበት ሲከበር፣ አገር ሲያስከብር ከስር በራሱ ሞራል ይሰራል። ሰው ግን አንዳንድ ጊዜ እንደ ጅል አትቁጠሩ። መናገር እኮ እንችላለን። ሰው የሆነ ነገር ሲናገር ትደንሱበታላችሁ፣ ታጨበጭቡበታላችሁ። አገራችን አስደፈራችሁ። ነገ እኛ ለትውልድ ምን እንደምንሰጥ አናውቅም። ለአንድ ወንበር፣ ለአንድ ወንበር አገራችን ደም በደም አደረጋችኋት። ደም በደም ለአንድ ወንበር። ወላሂ ነው የምልህ፣ ገዳዩ ከብብት ስር አልወጣም። ገዳዩ ከብብት ስር አልወጣም። ማን ነው የሚገለው? እናም ወንጀል ሲያዝ ፍርድ የማይኖርበት ምክንያቱ ምን ይመስላችኋል? እንዳይጋለጽ ነዋ። ገዳዩ እንዳይጋለጽ። ማን ገዳይ እንደሆነ እኮ ሁላችንም እናውቀዋለን። ሰው ግን አካሌ ነው ብለን መናገር አንችልም። ግልጽ እንዳይወጣ ፍርድ አያገኝም ገዳዩ። በየቦታ አምሱት። ጨረሳችሁት እኮ እናንተ ራሱ መግደል አልደከማችሁ? አልደከማችሁም? እንደው እነዚህ መሳሪያ ለቃቅማችሁ የምትለፉበትን የምትከፍሉበትን ዋጋ እንደው ብትኖሩበት እኮ ትቀየሩበት ነበር። ግን ትክክለኛ ጭንቅላት የላችሁም። ትቀየሩበት ነበር። ከቤተ መንግስት በላይ ብዙ ነገር ሰርተ መኖር ትችል ነበር። መቼም ቤተ መንግስት ለመግባት አይደል ይሄ ሁላ ጥረት? ወላሂ ማን ነው ገዳይ ብትሉት እኔ ሩቅ አልሄድም። ከብብታችሁ ስር ነው ያለው የመሪው አካሎች። ምክንያቱም ከሌላ ከሩቅ መጣ ቢባል ይሄ ሁላ አመታትን አንድ ቀን መያዙ አያቅተው። ይያዛል እኮ። መጥፎ የሚሰራ አንድ ቀን መውደቁ አይቀርም። ተንኮል የሚያስበውም እንደዛ ነው። የሚገርመው ነገር ሰው ሳይሆን አላህ ነው የሚጥለው። አሁን ታያላችሁ። ከብብታችሁ ስር ነው ገዳዩ። አዎ፣ እስር ስትገቡ ወዲያው ትለቀቃላችሁ። ስትታሰሩ ታሰረ ታጨበጭባላችሁ። ሰው ከ3 ቀን በኋላ ይረሳል፣ ይወጣል። ህዝባችን አታስጨርሱብን። ሀገራችን በደም አትቀቡ። ይበቃችኋል። መምራት የምትችሉት ከሆነ ምሩ፣ ካልቻላችሁ ተውት። ያለ መንግስት መኖር ይቻላል። ኢትዮጵያ ላይ ምንድን ነው የሌለ ቢባል መንግስት ነው። በቃ መንግስት የለም።
ህዝብ በራብ ነው፣ በግድያ ነው፣ በግፍ ነው። እንዴት ሊኖር እንደፈለጋችሁት አናውቅም እኛ። ተው። በሚገርም ሁኔታ የሚሞቱት ማለት ነው ወንበር የላቸውም። ወንበሩን ቢያገኙ እንኳን አቀማመጡን አያውቁበትም። እናንተ ለወንበር ስትሉ ህዝባችን ትጨፈጭፋላችሁ። ለአንድ ወንበር፣ ለአንድ ወንበር እንደው አንድ ቀን ቤተ መንግስት ውስጥ ለመገኘት ሱብሃነላህ፣ አላህ ሂዳህን ይስጠን። እንግዲህ 3 ዓመት ነው 4 ዓመት ነው አገራችን እየታመሰች። እንደው የእኛ ሀገር ትልቅ ስለሆነ ነው እስካሁን መሬቷ ባዶ ያልቀረች እንጂ እንግዲህ 4 ዓመት ከ3 ዓመት እስካሁን ደም እየፈሰሰ ነው። እናቶቻቸውን በህይወታቸው አልቅሰው የማያውቁት በዚህ ዘመን ላይ ሲያለቅሱ፣ በሚከበሩበት ሰዓት ላይ፣ ተከብሮ በሚቀመጡበት ሰዓት ላይ፣ ወግ በሚያዩበት ሰዓት ከቤታቸው እየወጡ ውጪ ይንከራተታሉ። ማን ነው ገዳዩ? የሚገርማችሁ ነገር፣ እኔ በጣም የገረመኝ ነገር እናንተ በወንበሩ ላይ እንደፈለጋችሁ ነው፣ ተደባደቡ፣ ተፋለሙ። ለዛ እኮ ነው መስቀል አደባባይ ላይ ገብታችሁ እነዚህ ባለስልጣንን የምትሉት ተደባደቡና ወንበሩን አገኙ። ህዝብን ለመጨረስ ግን ወንበር ማግኘት አይቻልም። ምክንያቱም ህዝቡ ጋር ያለው ወንበር ሳይሆን መደብ ስለሆነ በመደብ ነው። እኔ ጭቃ ምናምን ነገር አሁን እኔ በእኛ ቤት ጭቃ ነው ያለው። ጭቃ ላይ እንኳን ደህና እንኳን ልብስ የለውም። ይሄ ታውቃላችሁ፣ አንጋሬ ተፈግፍጎ ምናምን ነገር እንደውም በኦሮምኛ እትሌ ይባላል። በእንትን ደግሞ በአማራ ይመስለኛል ቀንቀሎ ነው። ብቻ ብዙ ነገር አለው። ገጠር ላይ ብዙ ታሪኮች አለው። ቆይ እነሱን መውረስ ብትፈልጉት ወላሂ ነው የምላቸው፣ ወደ ገጠር ብትሄዱት እንዲሁ በርስ ቤት የእግዚአብሔር ነው ይልሃል ክርስቲያን ከሆነ፣ ሙስሊም ከሆነ ቤት የአላህ ነው እያለ ነው የሚያስገባክ ያለምንም ክፍያ። እስቲ አዲስ አበባ ላይ ነው እና ለአንድ ጊዜ ደቂቃ ለመቀመጥ ብር ያስከፍልሃል። ስለዚህ እዛ ጋር ሄዳችሁ ከምትገሉት እዚህ እርስ በራሳችሁ ተፋጁ። እርስ በራሳችሁ ለምትጣሉበት ወንበር በራሳችሁ ተፋለሙና ጨርሱ። ከመደብ ውጭ ምንም የለም። ደግሞ ምንም አታገኙም። ለምን ብትሉት ያ ምስኪን እናንተ ለወንበር እንደምትጣሉ ስለማይገባቸው፣ ንጹሕ ስለሆኑ፣ ስለምንም ስለማይጠራጠሩ። የእውነት ነው የምላችሁ። ስራ ከማንም አይደለም ከራሳችሁ ነው። በተለያየ ክልል ላይ መንግስት አለ፣ ራሱን የቻለ መንግስት አለ። ክልሉን ማክበር ያለበት መንግስት ነው እንጂ ማንም አይደለም። የሆነ ነገር ኮሽ ስል መከታተል አለበት። ህጉ ጠበቅ ማለት አለበት። ፍርድ ሊኖረው ይገባል። ህዝብ እንዴ እናንተ ግን በጣም ገራሚ ናችሁ። እንዴት እንደምታስቡት ከሚባለው።